ጤና ይስጥልኝ፣ እንዴት ውለሃል?
እንዴት ውለሻል መቅደስ?
መረጃዎችን መቀጠል ትችላለህ።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን በተለይ በአማራና ኦሮሚያ ክልሎች ውስጥ በአብዛኛው የሚታረስ መሬት የሚገኝበት እንደሆነ ይታወቃል። በዚህም እንግዲህ በዘንድሮ የ2013-14 የመኸር ምርት ዘመን ላይ የነበረው አሰባሰብና የአጠቃላይ ያሉ ዳታዎችን እንመለከታለን። ቀዳሚ የምናደርገው የኦሮሚያን ይሆናል ማለት ነው። በዘንድሮ ማለት ነው እንግዲህ በዚህ የምርት አሰባሰብ ዘመን በአጠቃላይ በክልሉ 6.3 ሚሊዮን ሄክታር በመኸር ሰብል ተሸፍኗል ማለት ነው። ከዚህም ውስጥም እንግዲህ 198 ሚሊዮን ኩንታል ምርትን ለመሰብሰብ ክልሉ አቅዶ እንግዲህ የተለያዩ ስራዎችን ሲሰራ ቆይቷል ማለት ነው። በአጠቃላይ እንግዲህ በክልሉ የሚታረሰው መሬት እንዳለ ሆኖ ማለት ነው። ከዚህ ውስጥ ደግሞ 3.4 ሚሊዮን ሄክታሩ በተለይ በኩታ ገጠም ወይም ደግሞ ክላስተር ዘርፍ ላይ የተሰሩ ስራዎች ናቸው የሚበልጠው የሚታየውና ይህም እንግዲህ በአጠቃላይ ካለው ወይም ደግሞ በክረምት ውስጥ ከታቀደው ውስጥ 55% የሚሆነውን የሚሸፍን ሆኖ ተገኝቷል ማለት ነው። እንግዲህ በክላስተር የሚሰሩ ወይም ደግሞ በኩታ ገጠም የሚሰሩ ስራዎች በተለይ ምርትና ምርታማነትን ከማሳደግ አኳያ ቴክኖሎጂንም በመጠቀም አርሶ አደሩ የበለጠ ምርቱን እንዲጨምር ሀገራዊ ምርትንም እንዲጨምር ከማድረግ አኳያ የራሱ የሆነ አስተዋጽኦ አለው። እዚህ ላይም ከፍተኛ ስራ እየተሰራ መሆኑን የሚያሳይ ነው በክልሉ ያለው ሁኔታ ማለት ነው። እንግዲህ እስካሁን በዚህ የ2013-14 የመኸር ወቅት ላይ ካለው አጠቃላይ ስራ ውስጥ 111 ሚሊዮን ኩንታል የሚሆን ሰብል ተሰብስቦ እንግዲህ ምርቱ ወደሚመለከተው ወይ ደግሞ ወደ ባለቤቱ እጅ እንዲገባ ተደርጓል ማለት ነው። እስካሁን የተሰራው ስራ ስንመለከት ደግሞ 55% የሚሆነውን የመኸር ሰብል መሰብሰብ መቻሉ እንደዚሁ ከክልሉ ግብርና ቢሮ ያገኘነው መረጃ ያመላክታል። በክልሉ ካለው የአጠቃላይ በክረምት የተሰሩ ስራዎች መካከል ስንዴ፣ በቆሎና ጤፍ ደግሞ ቀዳሚውን ስፍራ የሚይዙ ናቸው ማለት ነው። ከዚህም በተጨማሪ እንግዲህ የምንመለከተው የአማራ ክልል በዘንድሮ ዓመት የክረምት መኸር ላይ የተሰሩ ስራዎችን ነው። እንግዲህ 4.39 ሚሊዮን ሄክታር መሬት በዚሁ በክረምቱ የመኸር ስራ ተሸፍኗል ማለት ነው። ከዚህ ውስጥ ደግሞ 131 ሚሊዮን ኩንታል ምርት ይጠበቃል ማለት ነው በክልሉ አጠቃላይ የክረምት መኸር ስራ ላይ። ከዚህ ውስጥ 1.2 ሚሊዮን ሄክታር የሚሆነው ደግሞ በኩታ ገጠም ወይም ደግሞ በክላስተር የተሰራ ነው። ቀደም ብዬ እንደገለጽኩት በኦሮሚያ ላይ ያለውን ተመልክተናልና በተለይ የአርሶ አደሩ ማህበረሰብ በኩታ ገጠም በመስራት እንግዲህ ሌሎች ዘመናዊ ነገሮችንም በመጠቀም በመስመር በመዝራት የሚሰሩ ስራዎችን ምርትና ምርታማነትን ከማሳደግ አኳያና እንዲሁም ደግሞ ዘር እንዳይቀላቀል ከማድረግ ትልቅ አስተዋጽኦ እንዳለው ይታወቃል። ይህንንም በትኩረት እየተሰራበት መሆኑን የሚያመላክቱ መረጃዎች ነው ያሉት። ከዚህ ውስጥ እንግዲህ ማለት ነው በክረምት መኸር የክልሉ አጠቃላይ ሰብል እስካሁን የተሰበሰበው 88% የሚሆነው ሰብል ተሰብስቧል ማለት ነው። ከዚህ በተጨማሪ በአማራ ክልል እንደሚታወቀው አንዳንድ አካባቢዎች ላይ በህወሓት የሽብር ቡድን በተከፈተው ጦርነት ምክንያት በታሰበው ልክ እንዳይሄድ ወይም ደግሞ እንዳይመረት የተደረገባቸውን ቦታዎች ለማካካስ 80 ሺህ ሄክታር መሬትን ደግሞ በመስኖ በማልማት ያን እዛ ላይ የታጣውን ወይም ደግሞ በጦርነቱ ምክንያት የጎደለውን ለመሸፈን እየተሰራ እንደሆነ እንዲሁ መረጃ አግኝተናል ማለት ነው። በክልሉ በተመሳሳይ ስንዴና በቆሎ እንዲሁም ጤፍ ከፍተኛውን ድርሻ የሚይዙ ሆኖ አግኝተናቸዋል። ይህን ይመስላል መረጃ። እኔም አመሰግናለሁ።
እዚሁ ጉዳይ ላይ እንቆያለን። ተመልካቾቻችን ተጨማሪ መረጃ እንዲሰጡን ሁለት እንግዶችን ነው የጋበዝነው። አንዱ እንግዳችን የኦሮሚያ ክልል የእርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ ከዚህ ከዋናው ስቱዲዮ፣ እንዲሁም ደግሞ የአማራ ክልል ግብርና ቢሮ የክልሉን የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ሁለቱንም እንግዶቼን አመሰግናለሁ። በመጀመሪያ ወደ ባህር ዳር እናቅና። በጣም ነው የምናመሰግነው አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮአችን በቀጥታ መስመር ላይ ስለተገኙልን። እስኪ እንደመነሻ ምናልባት በክልሉ አሃዛዊ መረጃዎችን በጥቂቱ ከአቤል ተከታትለን ነበርና 2013-2014 የምርት ዘመን የመኸር እርሻ ላይ የተገኘው ውጤት ከታቀደው አንጻር ምንድን ነው የሚመስለው? በተለይ ክልሉ ያለበት ወቅታዊ ሁኔታ የታቀደውን በታቀደው ልክ ተግባራዊ እንዲሆን ማድረግ አስችሏል ወይ? ለእርስዎ እድሉ ልስጥ።
እሺ፣ አመሰግናለሁ። ቅድም ከኔ በፊት አጠቃላይ የክልሉን የ2013-14 አሃዛዊ መግለጫ የሰጠው በትክክል እኔ የሚያስኩት መረጃ ነው። እንደ ክልል እንግዲህ ወደ 4.5 ሚሊዮን ሄክታር መሬት አልምተን ወደ 131 ሚሊዮን ኩንታል ምርት እናመርታለን ብለን ነው እንደ ክልል ታቅዶ የነበረው። በዚህ መሰረት ከዚህ ከታቀደው መሬት ውስጥ ወደ 4 ሚሊዮን ወደ 391,276 ወይም ደግሞ አጠቃላይ ይለማል ብለን ከያዝነው ውስጥ ወደ 74% የሚሆነው በተለያዩ ሰብሎች የተሸፈነ ነው። ከዚህ ውስጥ እንደተባለው አሁን almost ወደ 88% የሚሆነው ሰብል ተሰብስቧል። ወደ 3.8 ወይም ደግሞ 3 ሚሊዮን 867,232 ሄክታር የሚሆነው ሰብል ተሰብስቧል። ይሄን በምርት ላይ በተለይ ብክነት እንዳይደርስ ኮምባይነር በተለይ ቅድም እንደተባለው ወደ 1.2 ሚሊዮን ሄክታር የሚሆን በኩታ ገጠም የለማ ሰብል አለ። ይሄንን የምርት ብክነት እንዳይደርስ በ mechanization ወይም ደግሞ በ combiner harvester እንዲሰበሰብ በማድረግ ክልሉ ስራ ሰርቷል። በተለይ ያው ከአጎራባች ክልሎች ኮምባይነሮች እንዲገቡ በማድረግ ወደ 129 ኮምባይነሮችና አነስተኛ የመውቂያ መሳሪያዎችን በመጠቀም almost ወደ 1.2 ሚሊዮን የሚሆን ምርት በእነዚህ መሳሪያዎች ተሰብስቦ እንዲገባ ተደርጓል። እንግዲህ ይሄ አጠቃላይ ሁኔታውን ሲታይ ክልሉ በእርግጥ ሰፊ በጦርነቱ ምክንያት ሰፊ ጉዳት ነው የደረሰው። ነገር ግን ይሄ ሊያካክስ በሚችል በእነዚህ በምዕራብ አማራ ባሉ ዞኖች አንደኛ ምርታማ ናቸው፣ ሁለተኛ በጣም ሰፊ የሆነ የእርሻ ስራ የሚካሄድባቸው ክልል ዞኖች ናቸው። እነዚህን መሰረት አድርገን የተዘራው መሬት በትክክል በወቅቱ እንዲሰበሰብ በማድረግ ከክልል ጀምሮ እስከ ቀበሌ ድረስ በንቅናቄ በመስራት በተለይ በህልውና ዘመቻው ወቅትም የግብርና ተቋም ይህንን ስራ እንዲሰራ ኃላፊነት ስለተሰጠው እስከታች ድረስ አደረጃጀቱን በማጠናከር ሰብል በወቅቱ እንዲሰበሰብ የማድረግ ስራ ተሰርቷል። አሁን የሚቀሩት almost ዘግይተው የተዘሩ ሰብሎች ካልሆነ በስተቀር በሁሉም አካባቢ ምርት እንዲሰበሰብ ተደርጓል። በዚሁ አጋጣሚ በዚህ ዓመት ጥሩ ነገር ምንድን ነው? ምርት በሚሰበሰብበት ሰዓት ያለ ወቅቱ የሚጥል ዝናብ በተሰበሰበ ሰብልና ገና በሚሰበሰብ ላይ ጉዳት ያደርስ ነበረ። በዚህ ዓመት ግን ይሄ የለም። ስለዚህ ይሄም ጥሩ አጋጣሚ ነው የሚል ነው ያለን። ከዚህ ውጭ እንግዲህ እንደ አጠቃላይ የሰብሉን አቋምም ስናየው በመስክም በተከታታይ ወርደን እስካየነው ድረስ የተሻለ performance ወይም ደግሞ የተሻለ እድገት ያለው ጥሩ ምርት ሊሰጥ የሚችል ምርት ያለ መሆኑ ወይም ደግሞ ሰብል ያለ መሆኑን ለማረጋገጥ ችለናል። Almost እንግዲህ ወደ 131 ሚሊዮን ኩንታል ነው ያቀድነው። ይህን 100% ማሳካት ባንችል ወደ 80% አካባቢ ሊደርስ የሚችል ምርት ሊገኝ የሚችል መሆኑን አጠቃላይ ያየናቸው almost በሁሉም አካባቢ ባይሆንም ወደ 6 የሚሆኑ ዞኖች ላይ የምርት ግምገማም ለማካሄድ ሞክረናል። አሁን የሌሎቹ ሲጠቃልል እንደ ክልል ምን ያህል ምርት ሊገኝ እንደሚችል ያሳየናል። ግን እንዲሁ በእይታ አጠቃላይ ባለው ሁኔታ ግን የተሻለ ምርት ልናገኝ የምንችልበት እድሉ ያለ መሆኑን ያረጋገጥንበት ነው የሆነው። አርሶ አደሩም ይሄንን በማመን የራሱን ምርትም በሰዓቱ የመሰብሰብ፣ በወደ ዘመቻ የሄዱትንም የአርሶ አደሮች በተመሳሳይ እንደራሱ ሀብት አድርጎ የመሰብሰብ ስራ ነው የተሰራው። ስለዚህ በዚህ ባልኳቸው አጠቃላይ ሁኔታዎች በዚህ ዓመት የተሻለ ምርት እናገኛለን ብለን ተስፋ እናደርጋለን። ያለው ሁኔታም ይሄንን ነው የሚመስል።
መስመር ላይ ይቆዩን። እዚህ ደግሞ ሌላ እንግዳ አሉኝ። የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ፣ በጣም እናመሰግናለን እዚህ ስቱዲዮ ድረስ ስለተገኙልን። ተመሳሳይ ሀሳብ ነው ለአቶ አለባቸው ያነሳነውን አይነት ጥያቄ። 2014 2013 የምርት ዘመን በተለይ ከሌላው ጊዜ አንጻር የዘንድሮ የመኸር እርሻ ኦሮሚያ ላይ ውጤታማ ነው ማለት ይቻላል ወይ? ለዚህስ ምክንያቶቹ ምንድን ናቸው?
አመሰግናለሁ። እንደ ኦሮሚያ ግብርና ቢሮ ከፍተኛውን ትኩረት ሰጥተን ከምንሰራባቸው አንደኛው ይሄ የመኸር እርሻ ላይ ነው። ሰፊውን መሬትም ይሸፍናል። እንደዚሁም ደግሞ ሰፋ ያለ ምርትም የምናገኝበትም ስለሆነ ማለት ነው። ከዚህ አኳያ አስፈላጊውን የሆነ ቅድመ ዝግጅት አድርገን ወደዚህ ስራ የገባ ነው። እንደ ክልል ቅድምም መረጃ ሲቀርብ እንደነበረው 6.3 ሚሊዮን ሄክታር ለማምረት በዘር ለመሸፈን ታቅዶ ሲሰራ ነበረ። ይሄ በተቻለ መጠን መሬት ጾሙን ማደር የለበትም የሚለውንም የተቀመጠውንም አቅጣጫ ማዕከል አድርገን ነው ስንሰራ የነበረውና እንደተባለውም 6.3 ሚሊዮን ሄክታር በዘር መሸፈን ችለናል። ያው ቅድም እንደተባለው ከዚህ ደግሞ ወደ 198 ሚሊዮን ኩንታል እናገኛለን ብለን ገምተን ነው ስንሰራ የነበረው። እንግዲህ ዋናው ምርት ማግኘቱ ብቻ ሳይሆን ምርታማነትን እንዴት እንጨምራለን የሚለው ነገር ላይ ነው ከፍተኛ ትኩረት ሰጥተን ስንሰራ የነበረው። በተለይም የክላስተር ስራችን አምና የነበረን ተሞክሮ በጣም ጥሩ ስለነበረ በክላስተር ሰፊ የሆነውን መሬት ከ55% በላይ በክላስተር መስራት አለብን ብለን ነው የገባንበት። በዚህ ዙሪያ ስንገባ የምርትና ምርታማነቱን ይጨምራል ብለን እንደጀመርነው አሁን ምርት መሰብሰብ በጀመርንበት ሰዓት ላይ ደግሞ የምርት ጭማሪ ያየንባቸው ቦታዎች በስፋት ስላሉ ይሄ በክላስተር የምንሰራቸው ስራዎች አጠናክረን መውሰድ ወደፊት መውሰድ አለብን የሚል ሀሳብ አሁንም ከዚህ የበለጠ ደግሞ ወደ 75% የሚሆን መሬታችንን ከዚህ በኋላ በክላስተር እናስገባለን ብለን አሁን አቅደን እየሰራን ያለ ነው። ስለዚህ አሁን የመኸሩ እርሻ በመኸሩ እርሻ ከተሸፈነው እስካሁን ወደ 93% የሚሆን ተሰብስቧል። 5.9 ሚሊዮን ሄክታር ለመሰብሰብ የደረሰ ነው። ከዛ ውስጥ 5.8 ሚሊዮን ሄክታር ተሰብስቧል። ያ ማለት ወደ 93% አካባቢ የሚሆን ምርት ደርሷል። ሌሎች ቀሪዎችም እንደዚሁ እየተከደበት ነው። የጥራጥሬ እህሎች ናቸው ወደኋላ እየቀሩ ያሉት፣ እነሱ አሁን እየደረሰ ነው ያለው። በተለይም ደግሞ ኦሮሚያ የተለያዩ agro ecology ዎች አላት። ለምሳሌ ባሌ ላይ የበልጉ ከተነሳ በኋላ የክረምቱ ይዘራል። እሱ አሁን ደርሶ እየተሰበሰበ ነው ያለው። እነዚህን ሲጨምር የምርት መሰብሰቢያችንም በጣም በጥሩ ሁኔታ እየሄደ ነው ያለው። ምርት መሰብሰብ ብቻ ሳይሆን በባህላዊ በእጅ የሚሰበሰብ እንዳለ ሆነው በእኛ ክልል ሰፊ በስፋት በተለይም plain የሆኑ አካባቢዎች አርሲ፣ ባሌ አካባቢ ላይ በኮምባይነር ነው ምርት የሚሰበሰበው። ይሄ ደግሞ የድህረ ምርቱን የሚጨምር የሚያደርግና ይሄ እዛ አካባቢ ላይ የሚባክኑትንም ለመቀነስ የሚያገለግል ስለሆነ በስፋት የኛ አርሶ አደር በኮምባይነር በማጨድ ላይ ነው ያለው። ያ ብቻም ሳይሆን ደግሞ ምርት ቶሎ መሰብሰብ አለበት ብለን አቅጣጫ ማስቀምጠን የምርት ስብሰባ ሳምንት እያደረግን እያወጅን በየጊዜው ስሰበሰብ ነበረ። ስለዚህ ጊዜውን ካልጠበቀ ዝናብ ምርት ቶሎ መሰብሰብ አለበት። ሌሎች ደግሞ ተባዮች ማሳ ላይ ምርትን ሊቀንሱ ከሚችሉትም ቶሎ መሰብሰብ አለብን ብለን አቅጣጫ ሰጥተን ነው የሄድንበት። በዚህ መጠን በተለይም ቅድምም እንዳልኩኝ በክላስተር መስራታችን በጣም ትልቅ እምርታ ነው ያየንበት። የምርታማነት መጨመሩ ላይ ብቻ ሳይሆን ምርት መሰብሰብ ላይም አርሶ አደሩ ተሰማምቶ ተረዳድቶ ሲሰበስብ ነበረና በዚህ ዙሪያ ላይም ጥሩ ነገር ነው ያገኘንበት ማለት ነው።
ሌላው የበጋ ወራት ስራዎች ላይ ምንድን ነው እየተሰራ ያሉ ስራዎች ምንድን ነው የሚመስሉት? በተለይ መስኖ አንዱ ነው። ሁለተኛው ሀሳብ ደግሞ ከበልግ እርሻ ጋር እየተደረገ ያለው ዝግጅትስ ምን ይመስላል? አጠር ያድርገው ሀሳብም ቢያካፍሉ።
እንግዲህ ትልቁን አሁን የመኸሩን እርሻ እየሰበሰብን ነው። ይሄ የመኸር እርሻ ከተሰበሰበ በኋላ በቀጥታ ጊዜ ሳንሰጥ ወደ መስኖ ስራ ነው እየገባን ያለ ነው። እንደምታውቁት በኦሮሚያ agro ecology ውም የተለያየ ነው፣ ቅድም እንዳልኩኝ። እንደዚሁም ደግሞ potential ኦች የውሃ potential ም አለን። ለመስኖ ስራ የሰጡ ቦታዎች በስፋትም አሉ። ከዚህ የተነሳ ወደ 350 ሺህ ሄክታር በዚህ በመጀመሪያው ዙር መስኖ ልማት ብለን ስንዴን ለማልማት ብቻ አቅደን እየሰራንበት ያለው ነገር ነው ያለው። ከዚህ ከ350 ሺህ ወደ 300 ሺህ የሚሆን መሬት አሁን ሙሉ በሙሉ በዘር ተሸፍኖ ነው ያለው። ከዚህ ወደ 17.5 ሚሊዮን ኩንታል እንጠብቃለን። እንደምታውቁት ከውጭ የሚገባውን ስንዴ ከ17 ሚሊዮን እስከ 20 ሚሊዮን የሚባለውን ሙሉ በሙሉ በእኛ በክልል ደረጃ እንሸፍናለን የሚል ሀሳብ ይዘን ነው እየሰራን ያለ ነው። ይሄ የአንደኛ ዙሩን ከጨረስን በኋላ ደግሞ የሁለተኛ ዙርና በልግን በመስኖ በማስደገፍ ብለን አጠቃላይ ወደ 607 ሺህ ሄክታር ነው ይዘን እየሰራን ያለ ነው። ይሄ ጠቅላላ ምርቱን ተንብየን እየሰራን ያለ ነው ወደ 30.5 ሚሊዮን አካባቢ ነው የሚሆን ነው። ስለዚህ ስንዴ ላይ ከፍተኛ ትኩረት ሰጥተን ነው እየሰራን ያለ ነው። በበጋውም እየሰራን ነው። እንደዚሁም ደግሞ በክረምቱም ላይ ምርታማነቱን መጨመሩ ላይ ከፍተኛ ትኩረት ሰጥተን እየሰራንበት ነው ያለ ነው። አጠቃላይ የክልላችን የምርት ስብሰባው ላይም እንደዚሁም ደግሞ የመስኖ ስራውም ላይ በጣም በጥሩ ሁኔታ እየሄደ ነው ያለው ማለት ነው።
መልካም፣ በጣም አመሰግናለሁ አቶ ጌቱ። ወደ ባህር ዳር ስቱዲዮ እንመለስና አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ ከዚሁ ሀሳብ ጋር ተያይዘው አማራ ክልል ላይ የበጋ ወራት ስራዎች ምንድን ነው እየተሰሩ ያሉት? በተለይ ደግሞ በጦርነቱ ምክንያት መሰብሰብ ያልተቻሉ ማምረት ያልተቻለባቸው ቦታዎች አንድም በመስኖ ልማት ለመተካት እንቅስቃሴዎች አሉና መስኖና የበልግ እርሻ ላይ እየተደረገ ያለው ዝግጅት ምንድን ነው የሚመስለው?
እሺ፣ እንደተባለው ያው አሁን የመኸሩን አጠቃላይ የእርሻ ስራ እንቅስቃሴ አጠቃለን ወደ መስኖ የሚገባበት ወቅት ነው። እንደ ክልል በዚህ በመስኖ ስራ እየተሰራ ያለው ምንድን ነው?
ክልሉ ላይ ቅድም እንዳልኩት በጣም ሰፊ የሆነ በተለይ በአምስቱ ዞኖች ከዚህ ከጦርነቱ ጋር በተገናኘ ሰፊ ጉዳት ነው የደረሰው። ይሄንን ሊያካክስ የሚችል አንደኛው ስራ ቅድም የሰጠሁት መግለጫ ነው። በመኸር የተመረተው ምርት በአግባቡ ሰብስቦ ጉዳት ሳይደርስበት ወደ አርሶ አደሮች እንዲገባ የማድረግ ስራ ነው። ሁለተኛው የመስኖ ስራ ነው። በዚህ በመስኖ እንግዲህ ሁለት አይነት እንትኖች ናቸው ያሉት። አንደኛው በመስኖ ስንዴ የሚለሙ አካባቢዎችን በመለየት እንደ ክልል ወደ 80 ሺህ ሄክታር በመስኖ ስንዴ እናለማለን ብለን በእቅድ ተይዞ እየተሰራ ነው ያለው። ሁለተኛው ደግሞ አጠቃላይ በመስኖ ወደ 297 ሺህ ሄክታር ሊለማ የሚችል መስኖ አለ። ስለዚህ ይሄ መሬት ጦም ሳያድር አጠቃላይ ያለ የውሃ ሀብትን በመጠቀም የከርሰ ምድርንም የገጸ ምድርንም ውሃ በመጠቀም እነዚህ የውሃ መሳቢያ ሞተር ፓምፖችን፣ ጄኔሬተሮችን በመጠቀም አርሶ አደሩ ወደ ልማት እንዲገባ የማድረግ ስራ እየተሰራ ነው ያለው እና እንደ አጠቃላይ በምዕራብ አማራም even እነዚህ አሁን በጦርነቱ በተጎዱ አካባቢዎችም ከጦርነቱ ነፃ ከሆኑ በኋላም እነዚህ የመስኖ ውሃዎችን በመጠቀም ወደ ልማት እንዲገቡ የማድረግ ስራ ነው የተሰራው። በተለይ በምስራቅ አማራ እንደ ክልል ዞኖችንም ወረዳዎችንም ደሴ ላይ በማሰባሰብ ወደ ስራ እንዲገቡና አሁን ያለውን አጠቃላይ እንቅስቃሴ ምርትን ሊያመጣ በሚችል የመስኖ ስራ እንዲሰሩ ትኩረት ተሰጥቶ አቅጣጫ የተሰጠበት ነው ያለው። በምዕራቡ አማራም ቅድም እንዳልኩት ስራዎች እየተሰሩ ነው። ለነዚህ የሚያስፈልገውን የዘር አቅርቦት ግዢ በመፈጸም እዛው ቀበሌ ድረስ ስራ በሚሰራበት እንዲደርስ የማድረግ፣ ባለሀብቶች በተለይ በዚህ በመስኖ ስንዴው ባለሀብቶች መሬት ያላቸው ባለሀብቶች እንዲሳተፉ በማድረግ፣ ዩኒቨርሲቲዎች፣ ምርምሮች ባላቸው መሬት ልክ አርሶ አደሩ ጋር ዘርን ማዳበሪያን በማቅረብ እንዲሳተፉ በማድረግ በክልሉ የተሻለ ስራ እየተሰራ ነው ያለው። እንግዲህ እንደ አጠቃላይ የተደረሰበት የቁጥር አፈጻጸም ወደፊት የምንደርስበት ነው። ግን ይሄ ቅድም ባልኩት መንገድ አጠቃላይ እንቅስቃሴ በማድረግና የተሻለ ምርት እናገኛለን ብለን እየሰራን ያለ ነው።
መልካም፣ በጣም እናመሰግናለን። እንግዲህ ከመኸር ወቅት ጋር ተያይዞ የአማራ ክልል ግብርና ቢሮ የክልሉ የሰብል ልማትና ጥበቃ ዳይሬክተር አቶ አለባቸው አሊጋዝ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ገብተው ለሰጡን መረጃ እጅግ አድርገን እናመሰግናለን። በተመሳሳይ ደግሞ እዚህ ስቱዲዮ ተጨማሪ መረጃ የሰጡን የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ጌቱ ገመቹ እዚህ ድረስ መጥተው ለሰጡን ማብራሪያ እናመሰግናለን። መልካም ቀን።
አመሰግናለሁ።